ቢላን ሚዲያ ሞቃዲሾ ውስጥ መከፈቱ የሶማሊያ ሴቶች በዚች ወንዶች የበላይ በሆኑባት ሀገር ሴቶች የአደባባይ ስፍራቸውን ለመያዝ የሚያደርጉትን ጥረት አንድ እርምጃ ያስመዘግብበታል። ቢላን በሶማሊኛ ብሩህ፣ ጥርት ያለ ማለት ነው። የጣቢያው መስራች ሴቶችም ሴቶችን የሚመለከቱ ትላልቅ ጉዳዮች ትኩረት እንዲያገኙ እያደረግን የጣቢያችንን ስም እናከብራለን ብለዋል። የቢላን ሚዲያ ዋና አዘጋጇ ናስሪን መሐመድ ኢብራሂም ታብራራለች።
Barnaamijkan waxaa loogu talagalay in
የጣቢያችን መርሃ ግብር ማህበረሰቡ ላይ በተለይ ደግሞ ሴቶች ላይ የተደቀኑትን አያሌ ችግሮች ለማሸነፍ የታቀደ ነው። ሴቶችን የሚመለከቱ ብዙ ታሪኮችን ገሃድ እናወጣለን። ይፋ እንዲወጣ ስለማይፈቀድ ነው እንጂ በማህበረሰባችን ውስጥ ብዙ ነገር ይደርሳል። ቢላን ያወጣዋል።
ቢላን ሚዲያ በሴቶች ብቻ የሚካሄድ ጣቢያ መሆኑ መደፈር፣ ጾታዊ ጥቃት ወይም የሴቶች ጤና ችግሮች ብዙውን ጊዜ ቸል በሚባሉባት የሶማሊያ ወግ አጥባቂ ሕብረተሰብ ውስጥ ለውጥ ያመጣል ብለው መስራቾቹ ተስፋ አድርገውበታል። ቢላን ዓላማው ከዋና ዋናዎቹ የሀገሪቱ የዜና ማሰራጫዎች ጋር ፉክክር ውስጥ መግባት ሳይሆን የራሳችንን ጎዳና ቀይሰን የሴቶችን ድምፅ አጉልቶ ለማሰማትና ወንዶች የበላይ በሆኑባት ሀገር አጀንዳዎች ላይ ተጽዕኖ ለማሳደር ነው ብለዋል። የቢላን ምክትል ዋና አዘጋጅ ፋቲ ሞሐመድ አህመድ እንዲህ ስትል ታስረዳለች።
ይህን ጣቢያ የመሰረትነው በአመዛኙ ለሞቃዲሾ በአጠቃላይም ለሶማሊያ ሴቶች ብለን ነው። ሶማሊያ ውስጥ ወንዶችም ሴቶችም የሚሰሩባቸው መገናኛ ብዙኃን ተቋማት አሉ። ነገር ግን ሁሉም ወይ በወንዶች የሚመሩ ናቸው ወይም ባለቤቶቹ ወንዶች ናቸው። እናም ሴቶችን የሚመለከቱ ችግሮች ቦታ ተሰጥቷቸው በጥልቀት ውይይት አይደረግባቸውም።
በሴቶች ላይ በሚደርስ ጥቃት ዙሪያ በጥልቀት ውይይት አለመደረጉ አንዱ ማሳያ ነው ብላለች ፋቲ። የቢላን ሚዲያ ዓላማው ትርፍ ማግኘት እንዳልሆነም ታስረዳለች።
ገንዘብ ለመስራት አይደለም የተነሳ ነው፣ ይልቁንም የሴቶችን ውጤታማነትና አቅም ለማሳየት ነው። ስለዚህ የእኛ ፍላጎት የሙያ ክህሎቶቻችንን አሳድገን ከሙስናና ከወንዶች ወከባ ነፃ በሆነ መድረክ ለመስራት ነው።
የመገናኛ ብዙሃን ኢንዱስትሪ ባልደረቦች ጽንፈኛ እስላማዊ ታጣቂ ቡድኖች ጋዜጠኞችን ከመጉዳት ከመግደልም ጭምር ወደ ኋላ በማይሉባት ሀገር ሴት ጋዜጠኞች ብቻቸውን የሚዲያ ተቋም መክፈታቸው ድፍረት የተሞላበት እርምጃ ነው ይላሉ። ለሴት ጋዜጠኞች ደግሞ ይብሳል። ሴት ጋዜጠኞች አሁንም ቢሆን በዜና ተቋማት ወሲባዊ ትንኮሳ፣ የባህል ተጽዕኖ፣ የቤተሰብ ተጽዕኖ ወዘተ ከወንዶቹ አቻቸው ያነሰ ክፍያም ጭምር የመሳሰሉ ተግዳሮቶችን እየታገሉ ነውና። በሶማሊያ ለጋዜጠኞች ነጻነት የሚሟገተው የሶማሊያ ጋዜጠኞች ስብስብ Somali Journalist Syndicate የጾታ ጉዳዮች ኃላፊዋ ሂንዳ ጃማ እንዲህ ሲሉ ያስረዳሉ።
ይህ የራዲዮ ጣቢያ ብዙ ችግር ሊገጥመው ይችላል። በሴቶች ብቻ የሚመራ እንደመሆኑ ባህላዊ ፈተና ሊደቀንበት ይችላል። ሴቶች ብቻቸውን መስራት ወይም ብቻቸውን በጋዜጠኝነት ሙያ መሰማራት በሶማሊያ ሕብረተሰብ አልተለመደም። ከሃይማኖት አኳያም ደግሞ አንዳንዶቹ የሃይማኖት መሪዎች ሴት ሚዲያ ውስጥ ምን አገባት የሚሉም ሊኖሩ ይችላሉ።
ቢላን ሚዲያ ባለፈው እሁድ ስርጭቱን ጀምሯል። የተዘረዘሩትን በርካታ ፈተናዎች አሸንፎ መዝለቅ አለመዝለቁ ወደፊት የሚታይ ይሆናል።